مصاف العالم، واعتقد ان هذا الهدف سوف يتحقق 100%.
I love the Saudis. Many
أقولها شخصيا، ولا اريد ان افارق الحياة.
I think it's fine, but with me it will be GREAT, great.
ሳውዲ አረቢያ ትራምፕን ገዛች። ሳውዲ ከአሜሪካ ኢንቨስትመንቷ ጀርባ ያላት ፍላጎት። ዶናልድ ትራምፕን አንዳንዶች ነጋዴው ፕሬዝደንት ወይም transactional president በሚል ቅጽል ይጠሯቸዋል። ቅጽሉ የተሰጣቸው ምናልባት እኚህ ሰው በንግዱ መስክ ላይ የተሰማሩ ባለሀብት ቢሊዮነር ከመሆናቸው ባሻገር በአብዛኛው የሀገራቸውን የዲፕሎማሲና የፖለቲካ ግንኙነት ከንግድና ከኢኮኖሚያዊ ጥቅም አንጻር ስለሚቃኙ ወይም ፋይዳውን ከገንዘብ አንጻር ስለሚተረጉሙ ሳይሆን አይቀርም። አውሮፓም ሆነ ሌሎች የአሜሪካ አጋሮች ካሁን በኋላ በነፃ የአሜሪካን ድጋፍ ማግኘት አይችሉም ከሚለው አቋማቸው አንስቶ በምርጫ ፉክክር ወቅትና ካሸነፉም በኋላ ከታዋቂ የአሜሪካ ቢሊዮነሮች ጋር ያላቸው ግንኙነትና ለእነርሱ የሰጡት ትልቅ ትኩረትም የነጋዴ ባህሪያቸው ይበልጥ የታየበትና ቅጽሉን እንዲሰጣቸው ያደረገ ተጨማሪ ምክንያት ይሆናል።
I love the Saudis. Many are in this
ዶናልድ ትራምፕ በመጀመሪያው የፕሬዝደንትነት ዘመናቸው ጠንካራ ግንኙነትን ከመሰረቱትና በዚህ የንግድ መነጽር ከሚያዩዋቸው ሀገራት መካከል አንዷ ሳውዲ አረቢያ ናት። ሳውዲ አረቢያ ከአሜሪካ ጋር ከ1940ዎቹ አንስቶ እስካሁን ድረስ የዘለቀ ጠንካራ የንግድና የዲፕሎማሲ ግንኙነት እንዳላት ይታወቃል። ለማንኛውም ዶናልድ ትራምፕ ለሁለተኛ ጊዜ ፕሬዝደንት ሆነው መመረጣቸውን ተከትሎ Oval Office ተብሎ በሚጠራው የዋይት ሃውስ ቢሮአቸው ከሰሞኑ ለጋዜጠኞች በሰጡት ጋዜጣዊ መግለጫ ከተነሱት ጉዳዮች አንዱ ሳውዲ አረቢያን የተመለከተ ነበር። ትራምፕ በዚህ መግለጫ በ2017 ስልጣን እንደያዙ የመጀመሪያ የውጭ ሀገር ጉዞ ያደረጉት ወደ ሳውዲ አረቢያ እንደነበር፣ ያንን ያደረጉበት ምክንያት በዋነኝነት አሜሪካ ከሳውዲ አረቢያ ጋር የሚኖራትን የኢንቨስትመንትና የንግድ ግንኙነት ታሳቢ በማድረግ መሆኑን በማስታወስ ያኔ የሰሩት ስራ ከሳውዲ አረቢያ የ450 ቢሊዮን ዶላር ኢንቨስትመንትን እንዳስገኘ ተናግረዋል። ትራምፕ ሀገሮችን ለማጫረት በሚመስልና ቀደም ሲል የተጠቀሰውን ነጋዴው ፕሬዝደንት የሚል ቅጽል በሚያስመሰክር መልኩ ከ450 እስከ 500 ቢሊዮን ዶላር የሚደርስ የኢንቨስትመንት ስምምነት ከሀገራቸው ጋር የሚፈራረም ሀገር የመጀመሪያውን የእሳቸውን የውጭ ጉዞ የማስተናገድ እድል እንደሚያገኝም ገልጸዋል። ይህ ጉዳይ የመገናኛ ብዙሃን የወሬ ርዕስ ሆኖ የሰነበተ ሲሆን ነገሩ ትኩረት እንዲያገኝ ያደረገው ደግሞ የመጀመሪያ ጉብኝት የሚያደርጉበት ሀገር ከኢንቨስትመንትና ከንግድ ግንኙነት ባሻገር በእሳቸው የስልጣን ዘመን ከአሜሪካ በኩል የሚሰጠውን ዲፕሎማሲያዊ ስፍራ ወይም የቅድሚያ ትኩረት እንደሚያገኝ ይጠቁማል ከሚለው እሳቤ አንጻር ነው። ይህን እድል ለማግኘት ከተሽቀዳደሙት መካከል ደግሞ በአጠቃላይ ከአሜሪካ ጋር እንደ መሪ ደግሞ ከዶናልድ ትራምፕ ጋር ጥሩ ግንኙነት ያላት ሳውዲ አረቢያ ናት። እናም ትራምፕ ለሁለተኛ ጊዜ ተመርጠው ስልጣን በያዙ ማግስት ሳውዲ አረቢያ ለሚቀጥሉት 4 ዓመታት የሚቆይ አዲስ የ600 ቢሊዮን ዶላር ኢንቨስትመንት አሜሪካ ውስጥ እንደምታካሂድ ከመግለጿ በተጨማሪ የሳውዲ አረቢያው ልዑል መሐመድ ቢን ሳልማን ከዓለም መሪዎች ሁሉ ቅድሚያውን በመውሰድ ለትራምፕ የእንኳን ደስ ያለዎት የስልክ ጥሪ ማድረጋቸው ምክንያትም ለዚህ ይመስላል። ነገር ግን ዶናልድ ትራምፕ ከሳውዲ አረቢያ ጋር ያላቸው ግንኙነት ለአሜሪካ ተጨማሪ ኢንቨስትመንትን ከማስገኘት ያለፈ እንደሆነና ይህ ግንኙነት ዶናልድ ትራምፕና የሳውዲው ልዑል መሐመድ ቢን ሳልማን ብቻ ሳይሆን የእሳቸውን ቤተሰብ አባላት በምርጫው ፉክክር ወቅት የገንዘብ ድጋፍ ሲያደርጉላቸው ከነበሩት ኢሎን መስክና ዳን ዋይት እንዲሁም ከሳውዲ አረቢያ መንግስት የ Public Investment Fund ኃላፊ ያሲር አል ሩማያን እንደሚጨምር፣ ከንግድ ባሻገር ፖለቲካዊ ዓላማ ያለው እንደሆነ የሚገልጹ ጥናታዊ ዘገባዎች ከሰሞኑ ይፋ ሆነዋል።
How would you describe the relationship between the United States and Saudi Arabia?
I think it's fine, but with me it will be GREAT, great.
በዚህ ዙሪያ ከተሰሩ ጥናታዊ ዘገባዎች መካከል አንዱ "How Saudi Arabia Bought Trump and Why They Won't" የሚል ርዕስ ያለው አንዱ ነው። ይህ ዘገባ በትራምፕና በሳውዲ አረቢያ መንግስት በተለይም ከሞሐመድ ቢን ሰልማንና ከሀገሪቱ የ Public Investment Fund ኃላፊ ያሲር አል ሩማያን ጋር ያለውን ግንኙነት፣ ሳውዲ አረቢያ በስፖርቱ ዘርፍ በአሜሪካ በሚካሄዱ ብዙ ውድድሮች ላይ ገንዘብ ከማፍሰስ አንስቶ ለ2034 የዓለም እግር ኳስ ዋንጫ ውድድር አዘጋጅነት ከመፎካከርና ይህንንም ከማሳካት ጀርባ ምን ዓላማ ይዛ እየተንቀሳቀሰች እንደሆነ፣ ሀገሪቷ በኢሎን መስክ የንግድ እንቅስቃሴዎች ላይ የኢንቨስትመንት ካፒታል በማቅረብ ረገድ የነበራትን ተሳትፎ፣ እንዲሁም ትራምፕ ለምርጫው ፉክክር ሲያደርጉ ከሳውዲ አረቢያ ያገኙትን የስፖንሰር ድጋፍና በሳውዲ አረቢያ ጄዳ ያላቸውን የንግድ እንቅስቃሴ በመጥቀስ አሁን ከቀረበችው የ600 ቢሊዮን ዶላር ኢንቨስትመንት ጋር ሳውዲ አረቢያ በትራምፕ ሁለተኛ የስልጣን ዘመን ከአሜሪካ የምትፈልገው ነገር ምንድነው የሚለውን ጥያቄ ለመመለስ ይሞክራል። ጤና ይስጥልን የሳሎን ቲዩብ ተከታታዮቻችን፣ በዛሬው ጥንቅራችንም ከላይ የጠቀስነውን ጥናታዊ ዘገባና ሌሎችንም የመረጃ ምንጮች መሰረት በማድረግ ቀደም ሲል የጠቃቀስናቸውንና ሌሎች ተያያዥ ጉዳዮችን በጥልቀት ለማስቃኘት የምንሞክርበት ይሆናል። አዘጋጁ ታምራት መቻል ነው። መልካም ቆይታ። በመጀመሪያ ሳውዲ አረቢያ በስፖርቱ መስክ እያደረገች ያለው የኢንቨስትመንት ተሳትፎና ዓላማውን በተመለከተ ትንሽ ነገር እንበል። ከመካከለኛው ምስራቅ ሀገራት በእግር ኳስ ክለቦችና እንደ ዓለም ዋንጫን በመሳሰሉ ትላልቅ የስፖርት ኩነቶች ላይ ገንዘብ በማፍሰስ የምትታወቀው ኳታር ናት። ከኳታር ሌላ ዩናይትድ አረብ ኤሚሬትስም እንዲሁ ክለቦችን ስፖንሰር በማድረግ ተሳትፎ አላት። እነዚህ ሁለቱ በአብዛኛው የእንግሊዝ ፕሪሚየር ሊግ ክለቦችን በመግዛትና ውድድሩን ስፖንሰር በማድረግም ይታወቃሉ። አሁን ደግሞ ሳውዲ አረቢያ ይህን መንገድ በጽኑ በመከተል የተለያዩ የስፖርት ውድድሮችን ስፖንሰር በማድረግና ታዋቂ የእግር ኳስ ተጫዋቾችን ወደ አገሯ ሊግ በማስመጣት ላይ ትገኛለች። ሳውዲ አረቢያ በአሜሪካ የሚካሄዱ የቦክስ ስፖርት፣ የቴኒስ፣ የጎልፍና ሌሎችንም ውድድሮች ስፖንሰር ከማድረግ ባሻገር በእንግሊዝ ደግሞ የኒውካስትል ክለብን ባለቤትነት ድርሻ በመግዛት በስፖርቱ መስክ ያላትን ተሳትፎም እያጠናከረች ነው። ካሪም ዚዳን የተባለው የስፖርት የምርመራ ጋዜጠኛ ይህን አስመልክቶ ሲናገር ሳውዲ አረቢያ ባለፉት ጥቂት ዓመታት በስፖርቱ ዘርፍ እያፈሰሰች ያለው ገንዘብ እጅግ ከፍተኛና በዚህ መጠን ይሆናል ተብሎ ያልተጠበቀ ነው። ኢንቨስት እያደረጉ ያለው ደግሞ በሁሉም መስክ ላይ ነው ማለት ይቻላል በማለት ይናገራል። ሳውዲ አረቢያ ስፖንሰር የምታደርገው የአሜሪካ ታዋቂ የትግል ስፖርት ውድድር ላይ የሳውዲ የ public investment ኃላፊ የሆኑት አል ሩማያን መገኘትም ሀገሪቷ ከትራምፕ ጋር ያላትን ግንኙነት ብቻ ሳይሆን ስፖርትን ቁልፍ የኢንቨስትመንትና የተጽዕኖ መፍጠሪያ ስልት አድርጋ እየተጠቀመችበት መሆኑን ያሳያል ይላል ቀደም ሲል የጠቀስነው የጥናት ዘገባ። ሳውዲ አረቢያ በ2024 ብቻ በዓለም ዙሪያ ከ900 በላይ የ sponsorship ድጋፎችን ማድረጓን ለዚህ በአስረጅነት የሚጠቅሰው የጥናት ዘገባው ሀገሪቱ የእንግሊዙን ክለብ ኒውካስትል ዩናይትድን መግዛቷን፣ በጎልፍ ስፖርት ላይ ያደረገችው የ200 ሚሊዮን ዶላር ኢንቨስትመንት፣ የሴቶች ቴኒስ ማህበርን ስፖንሰር ማድረጓን፣ በፎርሙላ ዋን የመኪና ውድድር ላይ የምታደርገውን የ sponsorship ድጋፍ እንዲሁም ከምንም በላይ Ultimate Fighting Championship በተባለው የቦክስ ውድድር ላይም እጅግ ከፍተኛ ገንዘብ እያፈሰሰች መሆኗን በምሳሌነት ያነሳሉ። ሳውዲ አረቢያ ከነዚህ በተጨማሪ የ2034 የዓለም እግር ኳስ ዋንጫ ውድድርን ለማዘጋጀት ያቀረበችው ጥያቄም ተቀባይነት አግኝቷል። ለመሆኑ ሀገሪቱ በስፖርቱ መስክ ላይ ይህን ያህል መጠን ያለው ከፍተኛ ገንዘብ የምታፈሰው ለምንድን ነው ለሚለው ጥያቄ ጥናታዊ ዘገባው ሳውዲ አረቢያ ሌሎች ብዙ ዓላማዎች አሏት የሚል መልስ ይሰጣል። ዘገባው ይቀጥልና ሳውዲዎች ይህንን ኢንቨስት ማድረግ ብለው ሲገልጹት፣ ሌሎች ደግሞ sports washing ብለው ይጠሩታል። የስፖርት የምርመራ ጋዜጠኛው ካሪም ዚዳን sports washing የሚለውን ጽንሰ ሐሳብም ሲገልጸው ስፖርትን የተበላሸ የአገር ስምን ለማንጻትና ጥሩ ምስል ለመፍጠር መሳሪያ አድርጎ መጠቀም ሲል ይገልጸዋል።
Sports washing is the deployment of sports as a means of reputation laundering. When countries use sports and major sports events, for example, to distract from human rights abuses.
ይህ መንገድ ስለ ሰብአዊ መብት ጥሰት የሚነሱ ክሶችንና ነቀፋዎችን ለመከላከልም ዓላማ ሊውል ይችላል የሚለው ጋዜጠኛው ሳውዲ አረቢያ በስፖርት ላይ ኢንቨስት ስታደርግ ጂኦፖለቲካዊ ተጽዕኖ ለመፍጠርም በማሰብ እንደሆነ ይናገራል። ሀገሪቱ ከዚህ በተጨማሪ የአሜሪካ የሳይንስና ቴክኖሎጂ ማዕከል ነው በሚባለው ሲሊከን ቫሊ የምታካሂደውን ኢንቨስትመንት በተመለከተ በ2016 ሙሐመድ ቢን ሰልማን ወደ ሲሊከን ቫሊ መገኛ መጓዛቸውንና በ2018 ደግሞ ሳውዲ አረቢያ በአሜሪካ ድርጅቶች ላይ በስፋት ኢንቨስት ማድረግ መጀመሯን ያነሳሉ። አሁን ጥያቄው ያ ሁሉ ገንዘብ ወዴት ነው የሚሄደው የሚለው ነው። ትዊተር አክሲዮኑን ለሕዝብ ለመሸጥ በወሰነበት ጊዜ 300 ሚሊዮን ዶላር በማውጣት ከፍተኛ የባለቤትነት ድርሻ የገዙት የሳውዲው ልዑል ሙሐመድ ቢን ሳልማን ነበሩ። የጥናት ዘገባው ይህን በተመለከተ ያካሄደውን ምርመራ መሰረት አድርጎ እንደሚገልጸው የልዑሉ ግዢ ከትዊተር ጋር ያለን የፋይናንስ ግንኙነት ብቻ ሳይሆን ከዚያ ያለፈ ዓላማና የቆየ ትስስር መኖሩን የሚያሳይ ነው። ትዊተር ለልዑሉ የፕሮፓጋንዳ መሳሪያ ሆኖ ያገለግል ነበር። ስለ ሳውዲ አረቢያ መንግስትና ስለ ልዑሉ ወግነው የሚቆሙ መልእክቶችን ከማስተላለፍ አንስቶ ተቃዋሚዎችን ለማስፈራራትና ለመሰለል ዓላማም ይውል እንደነበር ይናገራል። በ2014 የትዊተር አመራሮች የሙሐመድ ቢን ሰልማን ቁልፍ አማካሪ የሆኑ ግለሰብ ሳን ፍራንሲስኮ በሚገኘው የድርጅቱ ዋና ጽሕፈት ቤት የስለላ መረብ ዘርግቶ ይንቀሳቀስ እንደነበር ደርሶበታል። ነገር ግን ትዊተር የሳውዲ መንግስትን የስለላ እንቅስቃሴ በማገዙ በይፋ ተጠያቂ አልተደረገም። ኤፍቢአይ ለትዊተር ዋና ስራ አስፈጻሚ ጃክ ዶርሲ ድርጅታቸው ከስለላ ጋር በተያያዘ ችግር እንደነበረበት ከገለጸላቸው 6 ወራት በኋላ ከልዑሉ ጋር በተደጋጋሚ ጓደኛዊ ስብሰባዎችን አካሂደው ነበር። ለማንኛውም ሳውዲዎቹ ይህን የትዊተር መድረክ ተቺዎቻቸውን ለመሰለል፣ ለማጥቃትና ኢላማ ለማድረግ ተጠቅመውበታል። ይህንን ሲያደርጉም ምንም የደረሰባቸው ነገር ካለመኖሩ በተጨማሪ ዛሬም ድረስ ቀጥለውበታል። ትዊተር ወደ ግል ሀብትነት ሲዘዋወርና በኢሎን መስክ ስር ሲሆን የሳውዲ Kingdom Holding Company የሚባለው ድርጅት ከኤሎን መስክ ቀጥሎ ሁለተኛውን ትልቁን የባለቤትነት ድርሻ ገዛ። የሳውዲ ተሳትፎ በዚህ ብቻ ግን አላበቃም። ሳናቢል ኢንቨስትመንት የተባለው የሀገሪቱ የ public investment fund የተለያዩ ኩባንያዎች ላይ የአክሲዮን የባለቤትነት ድርሻም እንደገዛ አሳወቀ። እነዚህ ድርጅቶች በቴክኖሎጂ፣ በ artificial intelligence፣ በስለላ እንዲሁም በመገናኛ ብዙሃን ዘርፍ የተሰማሩ ናቸው። ሆኖም ይህ የሳውዲ አረቢያ ተጽዕኖን በብር የመግዛት አካሄድ በሲሊከን ቫሊ ብቻ አላቆመም። ያሬድ ኩሽነር የተባሉት የዶናልድ ትራምፕ የልጃቸው ባል የሆነና የፕሬዝዳንቱ አማካሪ የነበረው ያሬድ ኩሽነር ድርጅት የሆነው አፊኒቲ የተባለው ኩባንያም ጋር ደርሷል። ኢቫንካ የምትባለው የዶናልድ ትራምፕ ልጅ ባል የሆነው ያሬድ ኩሽነር በትራምፕ ዘንድ ከፍተኛ ተሰሚነት ያለውና በውሳኔያቸውም ላይ ተጽዕኖ የሚያሳድር ነው። ያሬድ ኩሽነር ዶናልድ ትራምፕን ከሳዑዲ አረቢያ መንግስት ኃላፊዎች በተለይም ከልዑሉ ጋር በማቀራረብ ክስ ቀርቦበት እንደነበርና ለማንኛውም ሁለቱን አካላት በማገናኘትና ቅርርቡን በመፍጠር ረገድ ትልቁን ሚና እንደተጫወተ፣ ይህ አስተዋጽኦም የትራምፕ አስተዳደር የስራ ጊዜውን በሚጨርስበት ወቅት investment fund በሚል ስም 2 ቢሊዮን ዶላር በድርጅቱ ስም እንዲያገኝ አስችሎታል ይላሉ ቨርጂኒያ ካንተር የተባሉትና ለጥናት ዘገባው መረጃ የሰጡት በዋይት ሃውስ የስነ ምግባር ካውንስል ኃላፊ። ኩሽነር በ2021 ከዋይት ሃውስ ኃላፊነቱ ከለቀቀ ወራት በኋላ አዲስ ያቋቋመው አፊኒቲ የተባለው ድርጅት ሳውዲ አረቢያ የ2 ቢሊዮን ዶላር ኢንቨስትመንት ለድርጅቱ እንደሚሰጠው ተገለጸለት። ይህ ዜና ግን ብዙ ሰዎችን ጥያቄ እንዲያነሱ ያደረገና የመገናኛ ብዙሃንም በስፋት የዘገቡት ነገር ነበር። ግለሰቡ የሳውዲ የ public investment fund ገንዘቡን በሚያፈሱበት ስራ ዘርፍ ላይ ምንም ልምድና እውቀቱ የሌለው መሆኑ ነው አንዱ ጥያቄ እንዲነሳ ያደረገው። ነገር ግን ሙሐመድ ቢን ሰልማን ሽፋንና ከለላ በመስጠት ነገሩ እንዲደፋፈን አድርገዋል። ኩሽነር በመጀመሪያው የትራምፕ አስተዳደር ከልዑሉ ጋር በቅርበት ሲሰራ የነበረ ሲሆን በመካከለኛው ምስራቅ ይካሄዱ የነበሩ የዲፕሎማሲ ድርድሮችም ላይ እጁ ነበረበት። ልዑሉና ኩሽነር በጣም በቅርበት ከመስራታቸው የተነሳ ሙሐመድ ቢን ሰልማን ኩሽነር በኪሴ ውስጥ ነው ያለው ብለው እስከ መግለጽ ደርሰዋል። የአሜሪካ ሴኔት ባደረገው ምርመራ የኩሽነር ድርጅት የማኔጅመንት ክፍያ በሚል 157 ሚሊዮን ዶላር ከሳዑዲ መንግስት የተከፈለው መሆኑን፣ ነገር ግን ድርጅቱ የሳዑዲ መንግስት አካሂዳለሁ ባለው የኢንቨስትመንት እንቅስቃሴ የሚሆን ምንም አይነት ውጤት እንዳላስገኘ አረጋግጧል ይላል ዘገባው። ያሬድ ኩሽነር ግን በተለይ ስለ 2 ቢሊዮን ዶላሩ የሳውዲ ኢንቨስትመንት በተመለከተ ለሚነሳበት ጥያቄ የአሜሪካንን ጥቅም የሚጎዳ ምንም አይነት ውሳኔ እንዳላደረገ በመግለጽ ዘና ብሎ ምላሽ እንደሰጠ ነው የሚነገረው። የሆነስ ሆነና ያሬድ ኩሽነር የዋሽንግተን ፖስት አምደኛ በነበረው ጀማል ካሾጊ ግድያ ላይስ የተጫወተው ሚና ነበር ወይ የሚለውም ተያይዞ የሚነሳ ጥያቄ ነው።
ጀማል ካሾጊ የተገደለው በቱርክ ሲሆን ሲአይኤ በኋላ ላይ የሳውዲው ልዑል ጋዜጠኛው እንዲገደል መወሰናቸውን የሚገልጹ መረጃዎች በመገናኛ ብዙሃን ላይ ወጥተው ነበር። በመሰረቱ ኩሽነርና ትራምፕ ልዑሉ በጀማል ካሾጊ ላይ ያደረጉትን ነገር በዝምታ መመልከታቸውም የግንኙነቱ ውጤት ነው ይላሉ ቨርጂኒያ ካንተር። ትራምፕ የመንግስቱ የስለላ ተቋም በሳውዲው ልዑል ላይ ያገኘውን የምርመራ ውጤት ችላ ብለው ለልዑሉ የወገኑት ለምንድን ነው በሚል ከጋዜጠኛ ለቀረበላቸው ጥያቄ የሰጡት መልስ ምክንያቱም እኔ መርሄ አሜሪካ ትቅደም ወይም America First ነው የሚል ነበር።
Because it's America first for me.
ይህ ምላሽ የትራምፕ መንግስት የሳውዲ አረቢያን የሰብአዊ መብት ጥሰቶች በተመለከተ ምን አይነት አካሄድ እንደሚከተሉ የሚጠቁም ነበር ይላሉ ቨርጂኒያ ካንተር። ነገሩ ግን ከዚህም ያለፈ ነበር። በተለይ አሜሪካ በሳውዲ ድጋፍ ለሚካሄደው የየመኑ ጦርነት የገንዘብ ድጋፍ ማድረጓን እንድትቀጥል፣ አሜሪካ ከኢራን ጋር ተደርጎ ከነበረው የኒውክሌር ስምምነት እንድትወጣ፣ ኩሽነር ያደራደረው የ110 ቢሊዮን ዶላር የጦር መሳሪያ ስምምነት እውን እንዲሆን በሳውዲ መንግስትና በዶናልድ ትራምፕ መካከል የተፈጠረው ግንኙነት ያስገኛቸው ውጤቶች ናቸው ይላል ዘገባው። ኩሽነር በሁለተኛው የትራምፕ አስተዳደር የስራ ኃላፊነት እንደማይኖረው ቢናገርም ለፕሬዝዳንቱ ካለው ቅርበትና ቤተሰብነት የተነሳ በይፋም ባይሆን አሁንም ማማከሩና በውሳኔያቸው ላይ ተጽዕኖ ማሳደሩ የማይቀር ነው። ከትራምፕና ሳውዲ አረቢያ መንግስት ጋር ያለው ግንኙነት እንዲሁም ሁለቱ ሀገራት በቅርቡ ከተፈራረሟቸው የኢንቨስትመንትና የወታደራዊ ስምምነቶች ጋር አብሮ መታየት ያለበት የሌሎች የመካከለኛው ምስራቅ ሀገራት በተለይም የኢራን፣ የእስራኤልና የፍልስጤም ጉዳይ ነው። እንደሚታወቀው ሳውዲ አረቢያ ኢራንን ከትላልቆቹ ጠላቶች መካከል አንዷ ናት ብላ እንደምታምንና ኢራንም ሳውዲ አረቢያን በጥሩ እንደማታያት ይታመናል። በእርግጥ ከጥቂት ሳምንታት በፊት ሁለቱ ሀገራት ግንኙነታቸውን የማሻሻል ስምምነትን አድርገው ነበር። ነገር ግን ይህ ስምምነት ለዘመናት የዘለቀውን የሁለቱን ሀገራት በጠላትነት የመተያየትና በመካከለኛው ምስራቅ ተጽዕኖ አሳዳሪ ለመሆን የሚያደርጉትን ፉክክር የሚያስቀረው አይመስልም። ኢራን ከምንጊዜውም በላይ ከአሜሪካ ጋር ያላት ጠላትነት ጨምሯል። ባለፉት ዓመታት በአሜሪካ የተጣለው ከፍተኛ ማዕቀብና በዲፕሎማሲው ዓለም እንድትገለል የማድረግ ስራ ኢራን ላይ ቀላል የማይባል ጉዳት አድርሷል። በዚህ ወቅት ሳውዲ አረቢያ የኢራን ጠላት ከሆነችው አሜሪካ ጋር ግንኙነቷን ከመቼውም ይበልጥ ማጥበቋና ግዙፍ የጦር መሳሪያዎች ግዢ መፈጸሟ ከኢራን ጋር ያላት ጠላትነት እንዲያውም ከበፊቱ እንዲጨምር የሚያደርግ ነው ማለት ስህተት አይሆንም። ዶናልድ ትራምፕ በባራክ ኦባማ የስልጣን ዘመን ከኢራን ጋር ተካሂዶ የነበረውን የኒውክሌር ስምምነት ለቀው መውጣታቸውና ኢራንም በበኩሏ የዚህ ጦር መሳሪያ ባለቤት ለመሆን ጥረት ማድረጓን መቀጠሏ ምናልባት ሳውዲ አረቢያ የወታደራዊ አቅሟን ለማጠናከር እንድትጥር ያደረገ ምክንያት ሳይሆን አይቀርም። የእስራኤልና የፍልስጤም ጉዳይም ሌላው የሳውዲና የትራምፕ ግንኙነት ጋር በተያያዘ ፈተና ሆኖ የሚቀጥል ነው። ምክንያቱም አሜሪካ በየትኛውም ስሌት ከሳውዲ ፍላጎት ይልቅ የእስራኤልን ፍላጎት ለማሟላት እንደምትጥር የታወቀ ነው። የሳውዲ አረቢያ መንግስት የፍልስጤም እንደ ሀገር እውቅና ማግኘትና የራሷን መንግስት መመስረት ከምንታገልላቸው ጉዳዮች መካከል ነው የሚል መግለጫ ሲሰጥ ይደመጣል። እስራኤል ከሰሞኑ ፍልስጤምን በተመለከተ ለሳውዲ አረቢያ ምንም የገባንላት ቃል የለም በማለት መናገሯ፣ ሳውዲ አረቢያ ደግሞ የፍልስጤምን መንግስት መመስረት እስካልፈቀደ ድረስ ትራምፕ እስራኤልንና ፍልስጤምን በተመለከተ ያቀረቡትን የሰላም ስምምነት እቅድ እንደማትቀበል ስትገልጽ ተደምጣለች። በእንግሊዝ የሳውዲ አረቢያ አምባሳደር የእስራኤል ፍልስጤም ጉዳይ በተለይም ደግሞ ለአንድ ዓመት ያህል የተካሄደው የጋዛው ጦርነት ለጊዜው የተኩስ አቁም ስምምነቱን ተከትሎ ጋብ ቢልም የፍልስጤምን እንደ ሀገር ህጋዊ ተቀባይነት አግኝቶ ነፃ መንግስት የመመስረት ፍላጎት እውን መሆን እስካልቻለ ድረስ ችግሩን በዘላቂነት መፍታት እንደማይቻል ተናግረዋል። አሁን ባለው ሁኔታ ደግሞ እስራኤል ይህን የፍልስጤም የህጋዊ ሀገርነት ጥያቄ የመቀበል አዝማሚያ አይታይባትም። ለማጠቃለል ያክል ሳውዲ አረቢያ በአንድ በኩል ከትራምፕና ከልጃቸው ባል ያሬድ ኩሽነር ጋር የተፈጠረውን ጠንካራ ግንኙነት በመጠቀም ከኢንቨስትመንት ባሻገር ያሉ ፍላጎቶቿን ለማሟላት፣ በሌላ በኩል ደግሞ በመካከለኛው ምስራቅ ምናልባት ትንሿ ኳታር የነበራትን የአደራዳሪነት ሚና በመተካት የራሷን ጂኦፖለቲካዊ ተጽዕኖ ለማሳደር እንደምትሞክር ይጠበቃል።
ሰላም ለዓለማችን።